የማህሌት ወንድም የደበቀው ነገር ያለ ይመስላል። አስሬ ገባ ወጣ ማለቱ ማህሌትን አሳስቧታል። እሷም በዝምታ ማለፍ ያልፈለገች ትመስላለች። ነገሩ በዚህ አላበቃም። አስቆመችውና ጠየቀችው። እሱም ምንም የደበቀው ነገር እንደሌለ ነገራት። የነገሩ አስከፊነት ግን ማህሌት የዮአዳን ነገር አስጨንቋት ውጭ ብቻዋን መቀመጧ ነው። ሌላኛው አስገራሚው ነገር ግን ሂሩት ከጠንቋዩ በሀያት በኩል የተላከላትን ሽቶ አልጠጣም ማለቷ ነበር። የሂሩት ድፍረት አሁንም እንደቀጠለ ነው።
አካብጆ አንቺ በቃ ግማሹን ጠጥተዋለች ብለሽ ወስደሽ ስጫቸው
በማለት ተደምጣለች። ሀያትም አስቀጠለችና አስፈራራቻት።
ልታታለያቸው አባብዬን። እሳቸው እኮ ውቃቢያቸው ይነግራቸዋል
ስትል ተደምጣለች። ሂሩትም ቀጠለችና እሱ ማን ስለሆነ ነው ውቃቢው የሚነግረው በማለት አሟረተች። ነገሩን ከባድ ያደረገው ሌላኛው ነገር ሂሩት ወደ ጠንቋዩ ቤት በመሄድ ሁሉንም ሴራ እሷ እንዳላደረገችው እንዲያደርግላት ፈልጋ ሄደች።
ግን ያው ይሄን ነገር እኔ እንዳደረግኩት መታወቅ የለበት።
እንዴት ስራችንን ትጠራጠሪያለሽ ማለት ነው?
አይ ስራዎትን ለመጠራጠር ሳይሆን ያው እንዲሁ ስጋቴን ለመናገር ብዬ ነው።
ልጅቷን አሳብደናታል። አእምሯን ስታ እንደ ውሻ መሬት ለመሬት እየሄደች ነው።
እውነት ነው።
ሳሚና የማህሌት ወንድም የዮአዳን ጉዳይ በጣም ስላስጨነቃቸው ቁጭ ብለው ይወያዩ ጀመር። ነገሩ ወዲህ ነው። የማህሌት ወንድም አንድ ሀሳብ አመጣ። እሱም ዮአዳን እዚህ እነሱ ጋር ከምትሆን ሆስፒታል ብትሆን ሳይሻል እንደማይቀር ሀሳብ አቀረበ። ለእሷም ደህንነት እንደሚሻል ነገረው። ይሁን እንጂ ሳሚም የእሱን ሀሳብ ሞገተው። ሆስፒታል ከሄደች ይበልጥ በጣም እንደምትጨናነቅ ነገረውና ከተቀመጡበት ተያይዘው ተነሱ። ነገሩ በዚህ ቢያበቃ የሁላችንም ምኞት ነበር። መርዟን እንደ እባብ የምትረጨው ሌላኛዋ ሂሩት በመባል የምትታወቀው ይህች ሴት ሀያት ዛሬ ባልተጠበቀ መልኩ ከነ ማህሌት ቤት ከተፍ ብላለች። አንድ ለዮአዳን የማይበጅ ነገር ይዛ እንደመጣች ግልጽ ነው።
ይልቅ የልጅቷ ነገር እኮ እንዲሁ ሌሊቱን ሙሉ ሲያስጨንቀኝ ስላሳሰበኝ እኮ ነው የመጣሁት
በማለት ስታስመስል ተመልክተናታል። አንድ ሀሳብ አመጣችላት። እሱም እንዲህ ሚል ነበር።
እኔ የማውቀው አንድ ሰው አለ፣ የአእምሮ ታካሚዎችን ወደ አውሮፓ ይልካል።
ወደ አውሮፓ? ለምን?
እንዴ ለምን ይሆናል ብለሽ ነው?
ማህሌትም ይህን እንደማታደርግ ነገረቻት። ዋናው አስገራሚ ነገር ግን የሳሚ ጓደኛ የሆነችው ቤዛ ለሳሚ ደወለችለት። እሱን ማግኘት እንደምትፈልግ ነገረችው። እሱም መገናኘት እንደማይችሉና ምናልባት እሱ ያለበት ሰፈር ከመጣች እንደምታገኘው ነገራት። የሚያስገርመው ይህ ሳይሆን የሚከተለው ነው።
ካላስቸገርኩሽ አንድ ነገር ልንገርሽ።
ምንድን ነው?
በጣም ቆንጆ ነሽ።
ውይ በጣም አመሰግናለሁ።
ችግር የለም፣ ኧረ ምስጋና አያስፈልግም።
ካላስቸገርኩ ለከፋውን ትተህ አንድ ነገር ትተባበረኛል?
ኧረ አልለከፍኩሽም የኔ ቆንጆ። እሱንማ ቢያደርግልኝ በምን እድሌ። ያው ቆንጆ እንደሆንሽ ነው የነገርኩሽ። በዛ ላይ አንቺን ለመተባበር በጣም ፈቃደኛ ነኝ። ምን ልተባበርሽ?
የሰው ቤት ልጠይቅ ነበረ፣ ምናልባት የምታውቃቸው ከሆነ ማለት ነው።
በደስታ የኔ ቆንጆ። ምንድን ነው? ምን ላድርግ?
ዛሬ አንድ ጓደኛዬ ላገኘው ነበረ እዚህ ሰፈር የመጣሁት፣ ግን እዚህ ስደርስ ስልኩን እምቢ አለኝ። ከቆምኩኝ ደግሞ ብዙ ሰዓት አለፈኝ።
እኔ ቆሜ ልቅር። አይዞሽ የኔ ቆንጆ፣ የኔ ቤት እዚች ጋር ነች። እዛ ቁጭ ብለሽ መጠበቅ ትችያለሽ።
እየቀለድክብኝ ነው እንዴ አንተ?
ምን ያስቀልደኛል? እውነቴን ነው። እኔ ቤት ጠብቂው ማለት ብትጠብቂው ችግር አለ?
የማይሆን ሰው ነው መሰለኝ እያወራ ያለሁት። ይቅርታ ካላስቸገርኩ ትሄድልኛለህ?
ኧረ እባክሽ በገዛ ሰፈሬ መተሽ እንደዚህ መናገር እንደማትችይ አልነገርሽም እንዴ?
በጣም ይቅርታ የኔ ወንድም፣ በዚህ ሰዓት ከማንም ጋር የመጨቃጨቅ ጉልበቱ የለኝም።
ዳግም እባላለሁ።
እሺ ዳግም፣ የቀጠርኩት ሰው ቀርቶብኝ በጣም ተነጫንጫለሁ እና ካላስቸገርኩ ብቻዬን ብትሆኝ።
ብትይኝም አልቆይም። አንቺ ምርጥ ግን ተመችተሽኛል። ጊዜው ኖሮኝ ጥጋብሽን ባስተነፍስልሽ ደስ ይለኝ ነበር። ለማንኛውም ቻው እሺ።
በዚህም ብዙም ሳይቆይ ሳሚ በቶሎ ደረሰና ወደ ቤት ይዟት ሄደ። ከማህሌት አገናኛት እና እያወሩ ሳለ በድንገት የማይሆን ነገር ተፈጠረ። ነገሩ ወዲህ ነው። በድንገት የማህሌት ወንድም ዳጊ በሩን ከፍቶ ገባ። በዚህ ሰዓት ተደናገጠ። ቤዛም ቀጠለችና
ላይ ስመጣ ዳግም እየለከፈኝ ነበረ።
ኧረ አትሳሳች የኔ እህት፣ እኔ እኮ ልለክፍሽ አልነበረም፣ እንዲሁ ለቀልድ የተናገርኩት ነው።
ኧረ እባክህ ተው እንጂ፣ መቼም እንደዛ ከተናገርከኝ በኋላ ለከፋ አይደለም
በማለት እዚህ ግባ የማይባል ክርክራቸውን ቀጠሉ። በሌላ ጊዜ ማህሌት ከዮአዳን የቀራትን ዕቃ ለመውሰድ ከነሊዱ ቤት ብቅ ብላለች። ከሳሚ ጋር እያወጉ ሳለ በድንገት ሊዱ ገባች። ማህሌትም ወጣች። ሊዱም ሳሚን ጠየቀችው የዮአዳንን ጉዳይ። ሳሚም ከቀን ወደ ቀን እየተባባሰባት እንደመጣ ነገራት። ሊዱም ደስተኛ ሆነች። እናም
ግን በነገራችን ላይ ዮአዳን ያገኘችው የእጇ ነው።
ምን ማለት ነው?
ምን ማለት አለው? እያደረገች የነበረችው ነገር መጥፎ ነገር ነበር። ፈጣሪ ደግሞ በእጅ አዙር እጇን ሰጣት።
በማለት ተደምጣለች። ሳሚም በሰማው ነገር በጣም ተበሳጨና ከተቀመጠበት ጥሏት ወጣ። ማህሌትም አሁን ላይ አይኗን እየገለጠች ይመስላል። ምክንያቱም ሳሚ ስለ ዮአዳን በጠየቃት ጊዜ የሰጠችው ምላሽ ግልጽ ነበር።
ድና እንደምትነሳ እርግጠኛ ነኝ።
እንዴት እንደዚህ ልትይ ቻልሽ? የተፈጠረ ነገር አለ እንዴ?
አዎ ሳሚ፣ የዮአዳንን ችግር ሳላውቅ አልቀርም።
በጣም አስከፊው ዜና ደግሞ ዳግም ለእህቱ ማህሌት እና ለዮአዳን ጀርባ መስጠቱ እጅግ አሳሳቢ ጉዳይ ነው። የወይዘሮ ሂሩት ጋር በመሆን ዮአዳን ሊያግታት እንደሆነ ተረጋግጧል። ይህም ብቻ ሳይሆን ዮአዳን የአእምሮ ህሙማን ሆስፒታል እንድትገባና የውስጥ ሰው እንዲያዘጋጅላት ተስማምተዋል። ነገሩ በዚህ የሚቀጥል ከሆነ ሁሉም ነገር ውጥንቅጡ እንደሚወጣ መገመት አይከብድም። አቶ ግርሙም እውነቱን አውቆ ሂሩትን አዘቅት ውስጥ የሚከታት ጊዜ ሩቅ ሊሆን ይችላል ተብሎ ይታሰባል። ምክንያቱም ወይዘሮ ሂሩት የነካቻቸው ዱካዎችን በሙሉ እያጠፋች ነው። ይሁን እንጂ ዳግምና የሳሚ እናት የሆነ ነገር እያጠመዱ ይመስላል። ሁላችሁም ይህ ድራማ በዚህ ከቀጠለ መበላሸቱ አይቀርም። ምናልባትም የማህሌት ወንድም ዳግም ብልጥ ሆኖ እነ ማህሌትንና ዮአዳን ይረዳቸዋል ብለን እንጠብቃለን። የግሩም መፍዘዝ ነገራቶችን ወዳልተገባ መንገድ እየወሰዳቸው ነው።